አዎ፣ ፓርክ ደ ፕሪንስ የተለየ ስሜት፣ የተለየ ደጋፊ ስሜት፣ Collectif Ultras Paris የሚል ትልቅ ፈረንሳይኛ banner እየተመለከተ እንገኛለን። አዎ፣ ሰርጂዮ ራሞስ እና ኔይማር ተቃቅፈዋል። አዎ፣ ፓሪስ ሳን ዠርመን 2-1 በሆነ ውጤት አሸነፉ። ፓሪስ ሳን ዠርመን ዩቬንቱስን አሮጊቷን 2-1 አሸነፉ። ፓርክ ደ ፕሪንስ ላይ ኪሊያን ምባፔ ከረፍት በፊት ሁለቱን ጎሎች ያስቆጠረ፣ ከረፍት መልስ ፓሪስ ምንም ጎል ሳያስቆጥር አሮጊቷ ዩቬንቱስ ማኬኒ፣ ዌስተን ማኬኒ ባስቆጠረው አንድ ጎል ከመሸነፊያ ላይ ያላዳነች አንድ ጎል አስቆጥረው 2-1 በሆነ ውጤት ጨዋታው ተጠናቋል። ኔይማርና ሞይስ ማኬኒ፣ ሞይስ ኪን እጅግ በጣም ደስ የሚል ስፖርታዊ ጨዋነት መከባበር ባለው መንገድ ነው የተቃቀፉት። አዎ፣ ምባፔን እየተመለከትን ነው የምንገኘው። አድማጮቻችን ምን አሉ የሚለውን ጉዳይ እንመልከትና ፕሮግራማችንን ምንዘጋ ይሆናል።
በሚጠበቅባቸው ደረጃ እየተንቀሳቀሱ ነው ብዬ አላምንም። ሶስቱም የመሀል ተከላካዮች፣ ሁለቱ የመስመር ተከላካዮች፣ ሁለቱ የመስመር አማካዮች ወደፊት ሄደው በማጥቃቱ ላይ ያን ያክል እየተሳተፉ አይደሉም። ኳድራዶም በዚህ በቀኝ በኩል የተጠቀሙት ኳድራዶም ሆነ በግራ የምንመለከተው ዳኒሎ ያንን ሲያደርጉ እየተመለከተን አይደለም። የበለጠ ለራሳቸው ሜዳ ቀርበው ጨዋታቸውን እያከናወኑ ነው እየተመለከተን ያለ ነው። ምንድን ነው በዚህ ደረጃ ቡድኑ እንዲከፋፈት ምክንያት የሆነው የሚለው ነገር ትንሽ የሚያነጋግር ይመስላል እስራኤል። ምክንያቱም ኪሊያን ኤምባፔ ከተከላካዮች ጀርባ ያለን ሜዳ ያሸታል። ወደ ክፍት ሜዳ መሮጥ አንደኛው መገለጫውን፣ ፈጣን ነው። ይህንን ክፍተት ከተውክለት ጎል የማያስቆጥርበት ምክንያት የለም። ይህም በተደጋጋሚ ጊዜ አሳይቷል እና በጥልቅ በዚህ ጉዳይ እንደሚዘጋጁ በእርግጠኝነት መናገር ይቻላል። እና እኔ የኮስቲች እና የኳድራዶ ወደኋላ እየተመለሱ ለተከላካዩ ሽፋን መስጠት፣ ለዳኒሎና ቤርመር ሽፋን መስጠት ላይ የተወሰነ ክፍተቶችን የተመለከትን ይመስለኛል። ሶስቱ የመሀል ተከላካዮች ደግሞ ከፊታቸው ያለውን ሜዳ ከአማካዮቹ ጋር ተዋህደው አይከላከሉም። ከነሱ ፊት አደገኛ አቅርቦት አለ። ኔይማር አለ፣ ሜሲ አለ፣ አሽራፍ ሀኪሚ አለ፣ ኑኖ ሜንዴዝ አለ እና እነዚህን ተጫዋቾች በአግባቡ ለመከላከል የተጠጋጋ ሆኖ አላየሁትም። ሊያንድሮ ፓራዲዝ የሚመራው አማካይና ቦኑቺ የሚመራው ተከላካይ መካከል ለአደገኞቹ ኳስ አቀባዮች space ትተዋል፣ ጊዜ ሰጥተዋል። በተጨማሪ ደግሞ ከጀርባው ደግሞ ከሶስቱ ተከላካዮች ጀርባ ደግሞ ለኪሊያን ኤምባፔ የሚሮጥበትን space ትተውለታል። እርግጥ ጊዜውን በአግባቡ ተጠቅሟል ብዬ አምናለሁ። ከኔይማር የተቀበለውን ኳስ መከላከሉ ከማገገሙ በፊት እንደወረደ ነው ኳሱን በአንድ ንክኪ የተጠቀመው። ተከላካዩ የሚያገግምበትን እድል አልሰጠውም። በተጨማሪ ደግሞ ሁለተኛው ጎል ሲቆጠርም ከአሽራፍ ሀኪሚ የመጣውን ኳስ ገና እንደመጣ ነው ኳሱን የመታውና እነ ቦኑቺ የተዉትን ክፍተት እንደገና አገግሞ እንዲከላከሉበት ፋታ እየሰጣቸው አይደለም የኤምባፔ ውሳኔ። ይህንን በተደጋጋሚ ጊዜ ተመልክተናል። እንግዲህ ሁለተኛ 45 ደቂቃ አሰልጣኞቹ በረፍት ሰዓት ከተጫዋቾቹ ጋር በተገናኙበት ዳግም ግንኙነት እንዴት አድርገው አለግሬ ይህንን ከኳስ ጋርም ያለ ኳስም እየተፈተነ ያለው ቡድናቸውን ማሻሻል ይችላሉ? ፈታኙ ነገር ይመስለኛል። በመጨረሻው 30 ሜትር ላይ ወይም በመጨረሻው 35 ሜትር ላይ ብዙ ኳስ የተቀባበለው ፔስዤ ነው። ከተቃራኒ ሳጥን ርቆ ብዙ ኳስ የተቀባበለው ደግሞ ዩቬንትስ ነው እና ያንን ማሻሻል ከኳስ ውጭ ያለው የራቢዮት ሚና፣ እኔ እስራኤል ራቢዮ ወደ ማንቸስተር ዩናይትድ ሊመጣ ብዙ ሙከራዎች ሲደረጉ እንደነበረ ይነገር ነበር። ግን assist በማድረግ ጎል በማስቆጠር እጅግ ደካማ አማካይ እንደሆነ ነው ቁጥሮችም የሚያሳዩት እና ለውጥ የሚፈልግ ይመስለኛል። አማካዩ ላይ ዩቬንትስ ፈጣን ለውጥ የሚፈልግ ይመስለኛል። አርካዲዩስ ሚሊክ አንድ ኳስ ነው እስራኤል ሳጥን ውስጥ ያገኘው። ብላሆቪች የለም ጭራሽ ከቡድኑ ተነጥሎ ነው ከጀርባቸው ያለው የአማካዩ አደረጃጀት ከፊት ላሉ ተጫዋቾች ምቹ ሆኖ አልተመለከትኩትም እና የተወሰነ ፈጣን የተጫዋቾች ቅያሪ ውሳኔ እና ተነሳሽነታቸውን መልሰው እንዲያገኙ የመቀስቀስ ስራ አለግሬን በመልበሻ ቤት የሚጠብቃቸው ይመስለኛል። መጀመሪያ ጨዋታው ከሻምፒየንስ ሊግ የመጀመሪያ ጨዋታው በመነሳት እንግዲህ ህልሙ እንግዲህ የሻምፒየንስ ሊግን የማሳካት ህልሙ በ90 ደቂቃ የተመለከትነው ብዙ ክፍተቶች ያሉበት ይመስላል። ጨዋታው ማሸነፍ ችሏል፣ ግን በቀላሉ እድሎች ሲፈጠሩበት እንደነበረ፣ በጥቂት አጋጣሚ የሚመጣው የጁቬንትስ ማጥቃት ምን አይነት ጫና ውስጥ ሲከተው እንደነበረ ተመልክተናል። ጁቬንትስ አጠቃላይ ያለፈው የውድድር ዘመን ችግሩን ይዞ የዚህ አመት የውድድር የዚህን አመት ውድድር የጀመረ ይመስላል። በሴሪያውም በሻምፒዮንስ ሊጉም ቶሎ መንቃት ከሚያስፈልጋቸው ቡድኖች መካከል አንደኛው ጁቬንቱስ መሆኑን የተመለከትንበት ነው። በሌሎች ሜዳዎች ግን እንግዲህ ልማደኛው የሻምፒየንስ ሊግ ሻምፒዮን ሪያል ማድሪድ ጥሩ አጀማመር የጀመረበት፣ ማንቸስተር ሲቲ ከሜዳው ውጪ አራት ጎሎችን አስቆጥሮ የተመለሰበት፣ የቅድም ስናነሳ የነበረው ፍሬድሪኮ ቴዴስኮ የሚያሰለጥኑት አርቢ ሌብዝሽ የቴዴስኮ ስንብት ምናልባት ከቡንደስሊጋ ቀጣይ ጨዋታቸው በፊት እንዳይሰማ ስጋት ፈጥሮ የተጠናቀቀበት አይነት በሜዳቸው ነው የተሸነፉት። በዚህ መልኩ የተሸነፉት
በሜዳቸው እጅግ በጣም ብዙ ችግር ውስጥ ያለ ቡድን
አራት ጎል አስቆጥሮባቸዋል እና የሚቆዩ አይመስለኝም። ወጣት ናቸው። እንዲህ እንዲህ አይነት ችግሮችን አሳይቶን የቼልሲ ሽንፈት 1-0 ሽንፈት አሳይቶን የመጀመሪያው የሻምፒየንስ ሊግ ምሽት እንዲህ ተጠናቋል።
አዎ፣ እንግዲህ ለዛሬ የነበረን ቆይታ ይህንን ይመስል ነበረ። ፓሪስ ሳን ጀርመን ጁቬንቱስን 2-1 ማሸነፍ ችሏል። ቀጣይ ደግሞ ባርሰሎና ከባየር ሙኒክ ጋር የሚያደርጉትን ተጠባቂ የሻምፒዮንስ ሊግ ጨዋታ ይዘን ወደ አድማጮቻችን የምንደርስ ነው የሚሆነው። ከዛ በፊት ግን በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ ከቶተንሃም ጋር የሚያደርጉትን ጨዋታ
የሰባተኛው ሳምንት እጅግ